ይህን ልብ ያላለው ዘመን አፈራሹ የሀገሬው ወላጅ ABCD ባንዳ ከባህር ተሻግሮ በራሱ ተሳልቆ ከፈረንጅ ተጣብቆ A apple B ball ሲል ማንነቱን ንቆ።
አንኳኩ ይከፈታል፣ ጠይቁ ይሰጣል ይላልና ቃሉ። አጸደ ማርያም የተባለች እናት የማርያም ምስክር ልጇን አስተምራ በስቃይ በችግር ከአንዱ ዩኒቨርሲቲ ተመርቆ ወጥቶ ያለ ስራ ሲኖር አምና በዚህ ሰዓት ከደጇ መጥቼ ተማጽኛት ነበር። ጸሎቴን ሰምታለች። ልጅ ስራ ይዞ $100 ልኳል ከአሜሪካ ሀገር።
ኦርቶዶክስ የገዳይነት ስነ ልቦና የለውም አይደል? አለው የለውም? አለው እንዴ? ነገር ግን ይሄንን ዓለም ያውቃል። ማወቅ ያለበት ሌላ አንድ ነገር አለ። የሟችነትም ስነ ልቦና የለንም።
የኤውላጥን ምድር የከበበ ማየ ጤግሮስ ሰሪ፣ በአሦር ምስራቅ የሚጥለቀለቀውን ማዕበሉን ፈጣሪ፣ የገነት ውሃ ምንጭ የጊዮን ቀማሪ በመስቀል ተሰቅሎ ተጠማሁ ተጠማሁ አለ። ወርቅ ላበደረ ጠጠር ተከፈለ፣ ለጣፋጭ ፍቅሩ ሆምጣጤና ሐሞት ተቀበለ።
ሰላም ለእናንተ ይሁን። እግዚአብሔር እንዴት አድርጌ እንደማመሰግነው አላቅም። መቼም እንደዚህ አይነት ግዙፍ ቦታ መቆም መታደል ነውና ለሰው ቀላል ይመስላል። ከየትኛውም ሰው እንደፈለገ ቢማር የፈለገ ከፍታ ቢወጣ ቤተክርስቲያንን እንደማገልገል ወይም እዚህ መጥቶ ማይክራፎን እንደመጨበጥ የሚያክል ከፍታ የለም። እሺ፣ የጋበዛችሁኝን የሰንበት ተማሪዎች አመሰግናለሁ። የሀሳብ እጥረት ስላለ ሁለት አጫጭር ግጥሞችን አቀርባለሁ። ልደትና ስጦታ ብላችሁ እናንተ ሀሳብ ሰጥታችኋል። ግን እኔ እግዚአብሔር ስለሚወደኝ ከልደት የሚቀድም የክርስትና አለኝ። 40 80። ወንድ ልጅ በ40 ቀን ሴት ልጅ በ80 ከጥምቀት እስከ ቁርባን ባለችው ደቂቃ ማልቀስ ሲጀምሩ ተጨንቃ ስጋቸው ለካስ ሱባኤ ነው የነፍሳቸውን ስንቅ የሚሰንቁበት ጾም መጀመሪያቸው። የቆሎ ተማሪ። የቆሎ ተማሪ ሀግዕዝ ለማለት ከንባብ ቤት ውሎ መጽሐፍ ውስጥ ኖሮ የዕለት ጉርስ የዓመት ልብስ የደብሩ ነዋሪ የመጸወተው ሐሳቡን ያተባል። ጎዳናው የቅኔ ሚስጥሩ ሲገባው በሰም በወርቅ አርጎ ድርጊቱን አስጊጦ ቅኔ ቆጥሮ ይቀኛል። ዝናብና ጊሜ፣ ክረምትና ሀጋይ፣ ሕይወትና ሞትን፣ ቁርና አመዳይ፣ ሰውና እንስሳ፣ አዝርት እጽዋትን መነሻ ምንጭ አርጎ ከታሪክ አዛምዶ ጠልንም ይለያል፣ ልምላሜን ያያል። ቀለምን ከስንዴ ከገብስ ከጥላሸት ጽሕፈትን ይለምዳል። በአገር በቀል እውቀት በክብር መጠሪያው ገስጥ ነጎድጓዱ ተብሎ ይሾማል። ይህን ልብ ያላለው ዘመን አፈራሹ የሀገሬው ወላጅ ABCD ባንዳ ከባህር ተሻግሮ በራሱ ተሳልቆ ከፈረንጅ ተጣብቆ A apple B ball ሲል ማንነቱን ንቆ ጨቅላ ሕፃን ልጁን ለሰልባጅ ማንነት ለከንቱ ይማገዳል። ገና በማለዳው አንደበቱን ለነጭ ቅኝ ይዳርጋል። እግዚአብሔር ይስጥልኝ።
የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አመሻችሁ። ያው እኔ ዓለማዊ ሰው ነኝ። ቅንጣት እንኳን ቅንጣት ጽድቅ የሌለብኝ ጥንቅቅ ያልኩ በደለኛ ሰው ነኝ። ዓለማዊ ሰው ነኝ። እንደ አጋጣሚ እዚህ ቦታ ላይ ሳይገባኝና ሳይገባኝ ላቆመኝ ለልዑል እግዚአብሔር ምስጋና አድርሱልኝ። በቀጣይ ሁለት ግጥም አቅርቤላችሁ እወርዳለሁ። ክብሩ ለእግዚአብሔር ይሁን። ጀምሩ።
ይፍታህ። ከምድር እስከ ሰማይ ተዘርግታ ባለች በያዕቆብ መሰላል በእሷ ላይ ተሻግሮ አምላኩን ለማግኘት ትውልድ ይታገላል። ይህን መሳይ ትውልድ አምላኩን ናፋቂ በኃጢአት የታሰረ ከመሰላሉ ላይ እልፍ ካህን አለው ይፍታህ ሲል የኖረ። ይፍታህ የተባለ መሰላሉን አልፎ ጌታውን ያገኛል። ይፍታህ ያልተባለ ከመሰላሉ ስር እግዚኦታን ይቀኛል። ለካስ ካህን ሲኮን በምድር ያሰሩት ሰማይ ይታሰራል። ለካስ ካህን ሲኮን በምድር የፈቱት በሰማይ ይፈታል። እንዴት ያለ ጥበብ! እንዴት ያለ ተአምር! እንዴት ያለ ጌታ! ስልጣን ክህነት ነው ከአምላክ የሚያጣምር ከአምላክ የሚያፋታ። ከምድር እስከ ሰማይ ተዘርግታ ባለች የያዕቆብ መሰላል እናትም ድንግልም ሀገር ነች ይባላል። በተለየ ተአምር እናትና ድንግል ለመሆን የቻለች ይህች ሀገር ብጽዕት ነች። በዚህች ብጽዕት ሀገር ካህን በበዛበት ፍርድ ተጓደለ። አንዱ ካህን ሲያስር አንዱ እየፈታበት። ይፍታህ የሚል ካህን የታሰረ ትውልድ ለሚፈታ ጌታ ስልጣን ክህነት ነው ከአምላክ የሚያጣምር ከአምላክ የሚያፋታ። ከምድር እስከ ሰማይ ተዘርግታ ያለች የያዕቆብ መሰላል እናትም ድንግልም ሀገር ነች ይባላል። በተለየ ተአምር እናትና ድንግል ለመሆን የቻለች ይህች ሀገር ብጽዕት ነች። በዚህች ብጽዕት ሀገር ካህን በበዛበት ፍርድ ተጓደለ። አንዱ ካህን ሲያስር አንዱ እየፈታበት። ስንቱ ስደተኛ መሰላሏን ያየ በያዕቆብ ቦታ በስንቱ ታሰረ፣ በስንቱ ተፈታ። ስንቱ ስደተኛ መሰላሏን ያየ ድንጋይ ተንተርሶ የታሰረ ትውልድ አባት ይፍቱኝ ይላል ራሱን ጎንብሶ። ይፍታህ የሚል ካህን ይፍቱኝ የሚል ትውልድ ለሚፈታ ጌታ ስልጣን ክህነት ነው ከአምላክ የሚያጣምር ከአምላክ የሚያፋታ። እግዚአብሔር ይፍታችሁ። ቀጣዩ አሁን ግንቦት 1 ለእመብርሃን የልደቷ ቀን ነው። ቤተ ክርስቲያን ያዩትን ትዝብት ነው። ወሩ ግንቦት ላይ ነው። ቀኑ ደግሞ በ1 በኢትዮጵያ አቆጣጠር። የድንግል ማርያምን ልደቷን ለማክበር ከክርስቲያኖች ቤት አርፍጄ እንደደረስኩ ታቦት ወጥቶ ነበር። ከታቦቱ አጠገብ አውደ ምሕረቱ ላይ ካህኑ ይሰብካል። አንዳንዱ ምዕመን ተአምር ያዘለ ብጫቂ ወረቀት ለካህኑ ይልካል። ደግሞ ሌላ ተአምር ለካህኑ ጆሮ ዲያቆን ያንሻኩካል። ካህኑ ተአምር ነው ምዕመናን አንድ ጊዜ እልል በሉ፣ አንኳኩ ይከፈታል፣ ጠይቁ ይሰጣል ይላልና ቃሉ። አጸደ ማርያም የተባለች እናት የማርያም ምስክር ልጇን አስተምራ በስቃይ በችግር ከአንዱ ዩኒቨርሲቲ ተመርቆ ወጥቶ ያለ ስራ ሲኖር አምና በዚህ ሰዓት ከደጇ መጥቼ ተማጽኛት ነበር። ጸሎቴን ሰምታለች። ልጄ ስራ ይዞ $100 ልኳል ከአሜሪካን ሀገር። እንዲህ እንዲህ እያለ ስብከቱን አቋርጦ ተአምር ሲናገር በሴቶች እልልታ በወንዶች ጭብጨባ የኢትዮጵያዊ ስለት ከአሜሪካን ሀገር ተልኮ ሲገባ ጥያቄ አመጣለሁ አይኔ እስኪያረግዝ እንባ እላለሁ። ምንድነው እዚህ ሀገር ተምሮ መመረቅ እርግማን አይደል ወይ? ሰው ሀገር ለመስራት ተቸግሮ ማወቅ ምኑ ነው እውቀቱስ? የተማሩት ነገር ለሀገር ካልጠቀመ ምንስ ነው መቸገር ወድቀው ከፍ ያደረጉት ሰው ሀገር ከቆመ? ወይስ አልተቻለም እዚሁ ተምሮ እዚሁ ሀገር መስራት? የተማረው ሁሉ ጥሏት ከነጎደ ማነው ይችን ሀገር የሚያስተዳድራት? ምንድነው ማምላክ የሰው ሀገር ገንዘብ የሰው ሀገር ፍራንክ በእልልታ ታጅቦ ከደጅሽ የሚመጣ በማለት እያማጥኩ ጥያቄ እየወረድኩ ጥያቄ ስወጣ አውደ ምሕረቱ ላይ የካህኑ ስብከት ከታቦቱ ፊት ላይ ተቃጠልኩኝ የሚል አሰናብችኝ የሚል በሰው ላይ ያደረ ያጋንንት ጩኸት ከታቦቱ ዙሪያ አይኔ ነሽ ብርሃኔ እመቤቴ ማርያም አብሶ ማለኔ እያለ የሚዘምር ክብ የሰራ ወጣት። ይህንን እያየሁ ብዙ ጥያቄዎች ሳመጥ ሳጠራቅም አንድ አይነ ስውር ሰው ፊቴ ተደቀነ ምጽዋት ሊለቅም። ምነው እመብርሃን ታዳጊ ይመስል አይኔ ነሽ እያለ አብሶማ እያለ ወጣቱ ሲዘምር ምን ይሰማው ይሆን ከደጅሽ የመጣ ምስኪን አይነ ስውር ስል ጠይቃለሁ። ደግሞ ታዘባለሁ። ጥያቄ እያማጥኩኝ እንባን እወልዳለሁ። እዘኝ አዛኝቱ፣ እዘኝ አዛኝቱ፣ እዘኝ አዛኝቱ። እግዚአብሔር ይስጥልኝ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። ሁሌ ፍስሐ ሰላም ሆነ በፋሲካው። እልል ብላችሁ እግዚአብሔርን አመስግኑ። ብዙ የምለው ነገር ነበረ፣ ግን ብዙ ለማለት የሚያስችል ነገር የለም። ምክንያቱም ብዙ ስለተባለ አሁን ቀጥታ ከፋሲካው ጋር የሚሄድ አንድ ግጥም ግን ቅድም ግጥም ያቀረበልን በላይ በቀለ ወያ ባቀረበበት ቦታ እኔ ማቅረብ እንደ ገጣሚ ሳይሆን እንደ አጋጣሚ ስሙኝ። እኔ ላማ ሰበቅታኔ። ከላይ ከአርያም በመንግስቱ ግርማ የሰው ልጅ መቃጠል ጩኸቱ ተሰማ። ኤሎሄ ኤሎሄ ላማ ሰበቅታኔ ሲሉ አዳምና ሔዋን በሲኦል ቃጠሎ በነፍስ ራብ ጠኔ የዓለም ፈጣሪና አሳላፊ ለፍጥሩ አዘነ። አልፋና ኦሜጋ ቃሉ ተከወነ። ምንታዬ በሌለው ፍጹም ተዋህዶ እግዚአብሔር ሰው ሆነ፣ ሰው እግዚአብሔር ሆነ። ሲጠበቁ ቤተ መንግስት ከልዕልናው ስፍራ አንድዬ ከነእናቱ በግርግም ተገኙ ከእረኞቹ ከእንስሶቹ ጋር። ኖረ እንደ አምላክ ኖረ እንደ ሰው ሞቶ ሞትን ድል ሊነሳው ጉዞ ቀራንዮ ጉዞ ጎልጎታ አልፎ ሊሰጥ ባርምሞ በዝምታ ራሱ በፈጠራት ረቡዕ ዕለት ወደ ማታ የአዝማናት ባለቤት የፍጥረታት ጌታ በጌቴሴማኒ አዳኝ እጁን ላዳኝ ሰጠ። ተሰደበ፣ ተተፋበት፣ ተገረፈ፣ ተቀጠቀጠ። የኤውላጥን ምድር የከበበ ማየ ጤግሮስ ሰሪ በአሦር ምስራቅ የሚጥለቀለቀውን ማዕበሉን ፈጣሪ የገነት ውሃ ምንጭ የጊዮን ቀማሪ በመስቀል ተሰቅሎ ተጠማሁ ተጠማሁ አለ። ወርቅ ላበደረ ጠጠር ተከፈለ። ለጣፋጭ ፍቅሩ ሆምጣጤና ሐሞት ተቀበለ። ጌታዬ አዶናይ ኤልሻዳይ አምላኬ ተሰቀለ። ታዲያ ያኔ ከዋክብት ረገፉ፣ ቀኑ ጨለመ፣ የአዳምን ሕመም መድኃኔ ዓለም ታመመ። መጋረጃው ተቀደደ፣ የጥል ግድግዳ ፈረሰ፣ ተከረታተመ። አንድዬ በመስቀል ላይ ሞቶ ሞታችን አከመ። ያኔ ታዲያ ያኔ ሰዓቷ ስትደርስ የመዳንሽ የመዳኔ ሳይል ለከሊት ለከሌ ለነንትና ለነንተኔ ኤሎሄ ኤሎሄ ላማ ሰበቅታኔ ብሏል ጌታ ለእናንተ ላንቺም ለኔ።
ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ኩሉ ዘይሰምዕ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ ነፍሑ ነፋሳት ዘንሙ ዝናማት ወውሕዙ አፍላጋት ወገፍዕዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ የሚል ቃል አለ። ቃሌን የሚሰማ የሚያደርገውም ቤቱን በዓለት ላይ የሰራ ይመስላል። ያ በዓለት ላይ የተሰራውን ቤት ዝናባት ዘነቡ፣ ነፋሳት ነፈሱ፣ ጎርፎች ጎረፉ፣ ቤቱ ግን አልወደቀም። ምክንያቱም በዓለት ላይ ተመስርቷልና ነው። አለት የተባለ ክርስቶስ ነው። አለት የተባለች ቤተ ክርስቲያን ናት። አለት የተባሉ እነ አትናቴዎስ፣ እነ ጎርጎርዮስ፣ እነ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ የሰበኳት፣ ሐዋርያት የሰበኳት ሃይማኖት ናት። ሁላችንም ቤታችንን በአለት ላይ ሰርተናል ወይ ብለን እንፈትሽ። አንድ ነገር ልንገራችሁ፣ ኦርቶዶክስ የገዳይነት ስነ ልቦና የለውም አይደል? አለው የለውም? አለው እንዴ? ነገር ግን ይሄንን ዓለም ያውቃል። ማወቅ ያለበት ሌላ አንድ ነገር አለ። የሟችነትም ስነ ልቦና የለንም። ገዳይ እንዳልሆንን ሁሉ ሟች አይደለንም። ኦርቶዶክስ የዘራፊነት ስነ ልቦና የለውም አይደል? የተዘራፊነትም ስነ ልቦና የለንም። እያለቀስን አንዘረፍም። በቤተ ክርስቲያናችን አውደ ምሕረት ላይ ለምንናገረው ነገር የሚመርጡልን መምህራን እንጂ የሚመርጡልን የቤተ ክርስቲያን አባቶች እንጂ ሌላው አካል ሊሆን አይችልም።
ሁላችንም ቅድም መምህራችን ሲናገር እንደነበረው እንደራጅ፣ በንስር ዓይን እንመልከት። እየመጣ ያለው ፈተና እንዲህ ቁጭ ብለን ለመማማር እንኳን የሚያስችል ጊዜ የማይኖረን ጊዜ ይመጣል። ከልቤ ነው የምነግራችሁ። በዚህ በቤተ ክርስቲያን አካባቢ ሚዲያው አካባቢ ብትሆኑ መፍትሄ የምናመጣላቸው ነው የሚመስላቸው። ሰዎች ደውለው አሁን ቤተ ክርስቲያን እየተቃጠለ ነው፣ አሁን እዛ ተደብቀናል፣ ሊገሉን እየመጡ ነው፣ አሁን አንድ ወንድማችን ተገደለ ሲሉ መፍትሄ የሌላት ቤተ ክርስቲያን አይደለችም። ጴጥሮሶች አሉና እኔ ሶስቱ ጴጥሮሶች ብቻ እንድንሆን መልእክት አስተላልፌ አቆማለሁ። የመጀመሪያው ጴጥሮስ ሐዋርያው ቅዱስ ጴጥሮስ ነው። ሁላችሁም ታውቁታላችሁ። ጌታ በተያዘበት ጊዜ የማትሰማ ጆሮ ትቆረጥ የተባለውን ነገር የተገበረው ነው። በኋላ ግን አልቅሶ በንስሐ የተመለሰው እሱን ጴጥሮስ መሆን አለብን። ሌላኛው ተፍጻሜተ ሰማዕት ቅዱስ ጴጥሮስ ነው። እሱ ደግሞ ሊገሉት ሲመጡ ከኮ ለሰማዕትነት ራሱን የመረጠው ነው። ሶስተኛው ሳም ዛሬ ሰዎች መሆን ሲፈልጉ እግዚአብሔር ይቅር ይበለን። ካሁን በኋላ ግን ከቤተ ክርስቲያን ጎን እንቆማለን። የሚመጣብንን መከራ ሁሉ ለቤተ ክርስቲያን ብለን በድንጋይ የተደበደቡ ለቤተ ክርስቲያን ብለው በሰይፍ የታረዱ ለእሳት የተጣሉ እነ ቅዱስ እስጢፋኖስ አውደ ምሕረት ላይ ቆመን እውነትን ብቻ ነው የምንሰብከው፣ እውነትን ብቻ ነው የምንናገረው። ነፋሳቱ ቤተሰቦቻችን ይሆናሉ ተዉ የሚሉን፣ ስልጣን እንስጣችሁ የሚሉን ይሆናሉ። እንሰራችሁ ይሰነናሉ ለእግዚአብሔር እምናድሎ ለሰብ ለሰው ፊት ከምናደላ ለእግዚአብሔር ፊት ማድላት ይሻለናል።